ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። እንደተለመደው እንግዲህ ቃላት ምስረታዎችን፣ ፊደላት ቆጠራን በተለያየ መንገድ ይዘን ከመጣን እንግዲህ ቆየን ማለት ነው። ስለዚህ እናንተም እየተከታተላችሁ እየተማራችሁ እንደሆነ ይታያልና በጣም አሪፍ ነው። ያው ሁላችሁም እንግዲህ በቻላችሁት መጠን በየዕለቱ የሚለቀቀውን ትምህርት እንድትከታተሉ ለማሳሰብ እወዳለሁ። ቀጥታ ወደ ትምህርቱ እንግባ። የዛሬ ትምህርታችን ምንን በተመለከተ መሰላችሁ? የሙያ ዘርፍ፣ አብዛኛው የሙያ ዘርፎች ስም አጠራራቸው ምን ምን እንደሚባል እነዛን በአማርኛውና በእንግሊዝኛ ነው ይዤላችሁ የመጣሁት። ስለዚህ በጣም ጠቃሚ እንደሆኑ፣ የዕለት ተዕለት ንግግራችን ውስጥ እንደሚካተቱ አምናለሁ እና ለዛ አስፈላጊ ነው ብዬ ስላመንኩ ያው ዛሬ ይዤላችሁ መጥቻለሁ ማለት ነው። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ እስከ ዛሬ ለነበሩ ትምህርቶቻችን። ስለዚህ ቀጥታ ወደ ዛሬ ትምህርታችን እንጀምር። እሺ፣ የመጀመሪያው እንግዲህ የሙያ ዘርፍ ሩጫ አንዱ ነው አይደለ? በጣም ትልቁ በኢትዮጵያ በተለይ በጣም ትልቁ የሙያ ዘርፍ ሩጫ ነው። አትሌት በዓለማችን ትልቁን ድርሻ የሚይዘው ነው። በተለይ በኢትዮጵያ አትሌት እንግዲህ ATHLETE አትሌት፣ አትሌት እንደዚህ ነው የሚጻፈው። አትሌት በአማርኛውም በእንግሊዝኛውም ድምፁ አንድ አይነት ነው አነጋገሩ ማለት ነው። ግን የቃል ሲጻፉ ፊደላቶቹ የተለያዩ ናቸው። ስለዚህ አትሌት የሚለው እንደዚህ ነው የሚጻፈው። ከዛ ደራሲ፣ ደራሲ ደግሞ author ነው የሚባለው። AUTHOR፣ author። በጣም ጥሩ። እሺ፣ እዚህ ጋር ያው ጸጉር ቆራጭ barber ነው የሚባለው። ደላላ፣ ደላላ በእንግሊዘኛው broker ነው የሚባለው። እሺ፣ broker፣ BAROKER፣ broker፣ broker ነው የሚባለው። እሺ፣ ይሄን ያዙልኝ፣ ይቅርታ በጣም broker በአማርኛው ብቻ ነው ያስቀመጥኩት። እሺ፣ ዘራፊ፣ ዘራፊ ምን እንደሚባል እንይ። ዘራፊ burglar፣ burglar ይባላል። BURGLAR፣ burglar ምን ይባላል? ዘራፊ ማለት ነው። ዘራፊ burglar ይባላል። እሺ፣ ከዛ ስጋ ራጅ፣ ስጋ አራጅ፣ ስጋ አራጅ ምን ይባላል? Butcher ነው ይባላል። BUTCH butcher፣ ER አለው። BUTCHER butcher ስጋ አራጅ ነው። እሺ፣ ከዛ አናጺ፣ አናጺ፣ አናጺ ምንድን ነው የሚባለው? Carpenter፣ CARPENTER carpenter፣ carpenter አናጺ ነው። እሺ፣ carpenter አናጺ ነው። ከዛ ሹፌር፣ ሹፌር፣ ሹፌርም ይባላል ብዙ ጊዜ በእንግሊዝኛው፣ ግን driver በሚለው እንያዘው። Driver፣ DRIVER driver። በጣም ጥሩ። እሺ፣ እንቀጥል። አሰልጣኝ፣ አሰልጣኝ፣ የኳስ አሰልጣኝ ብዙ ጊዜ coach ነው የሚባለው። COACH coach፣ coach፣ coach አሰልጣኝ ነው። እሺ፣ በመቀጠል ወንጀለኛ፣ ወንጀለኛ በእንግሊዝኛው ምን ይባላል? CRIMINAL criminal ይባላል። ወንጀለኛ criminal ነው የሚባለው። እሺ፣ የጥርስ ሐኪም፣ የጥርስ ሐኪም ምን ይባላል? ዳክተር ይባላል። ይቅርታ፣ ዶክተር ሳይሆን dentist፣ DENTIST dentist ይባላል። እሺ፣ ሐኪም፣ ሐኪም በእንግሊዝኛው ምን ይባላል? Doctor፣ DOCTOR doctor፣ doctor ነው የሚሉት። እሺ፣ ከዛ መብራት፣ መብራት በእንግሊዝኛው ምን ይባላል? LAMP Lamp ይባላል። መብራት lamp ነው የሚባለው። እሺ፣ አራሚ፣ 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 የሆነ አራሚ ምን ይባላል? Editor ነው ይባላል። EDITOR, editor። Editor ማለት የሆነ የተሰጣችሁን ነገር የሚያስተካክል ወይም የሚያርም ማለት ነው። ማስተካከል፣ ያ አራሚ ይባላል። ከዛ መሃንዲስ፣ መሃንዲስ ምንድን ነው? ኢንጂነር የሚባለው ማለት ነው። Engineer, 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 engineer። ገበሬ፣ ገበሬ፣ ገበሬ ምን ይባላል? Farmer ይባላል። ገበሬ FARMER, farmer። Farmer ምንድን ነው? ገበሬ ነው። ከዛስ ዳኛ፣ ዳኛ ምንድን ነው የሚባለው? Judge አይደል? JUDGE ዳኛ። በጣም አሪፍ። እሺ፣ ጠበቃ፣ ጠበቃ፣ ጠበቃ ምን ይባላል በእንግሊዝኛው? Lawyer አይደል? LAWYER, lawyer ጠበቃ ይባላል። Lawyer። እሺ፣ ከዛ በመቀጠል ጠጋኝ፣ ጠጋኝ፣ ጠጋኝ ምን ይባላል? ማሽን አይደል? Mechanic, MECHANIC, mechanic። Mechanic ጠጋኝ ነው። ጠጋኝ ምንድን ነው? መካኒክ ነው ማለት ነው። እሺ፣ እንቀጥል። ሶፋ፣ ሶፋ ምን ይባላል? ሶፋ ሶፋ ነው። S በእንግሊዝኛው ሲጻፍ OFA sofa። ሶፋ ሶፋ ነው። በእንግሊዝኛውም በአማርኛውም ተመሳሳይ ነው። እሺ፣ ሙዚቀኛ፣ ሙዚቀኛ ምን ይባላል? Musician ነው የሚባለው። MUSICIAN, musician። Pilot፣ pilot pilot ነው። በአማርኛውም በእንግሊዝኛውም ተመሳሳይ ነው። ፓይለት ማለት አውሮፕላን አብራሪ ማለት ነው። PILOT። ከዛ ገጣሚ፣ ገጣሚ poet ነው የሚባለው። POET ማለት ነው። ገጣሚ። Then መምህር፣ መምህር፣ መምህር ምን ይባላል? Teacher, yes, TEACHER, teacher። Teacher ምንድን ነው? መምህር። ስለዚህ መምህር በእንግሊዝኛ ምን ይባላል? Teacher ይባላል ማለት ነው። እሺ፣ ከዛ ካህን፣ ካህን፣ ካህን ወይም ቄስ የምንለው ማለት ነው። PRIEST, priest ይባላል። Priest፣ priest ምንድን ነው? ካህን ነው። እሺ፣ ካህን በእንግሊዝኛው priest ይባላል። ከዛ አስተናጋጅ፣ አስተናጋጅ በእንግሊዝኛው ምን ይባላል? Waiter አይደል? WAITER, waiter፣ waiter አስተናጋጅ ነው የሚባለው። ስለዚህ ዛሬ ያየናቸው ቃላቶች እነዚህን ይመስላሉ። ግን አንዴ ሁሉንም ልድገምላችሁ ማለት የፈጠነ ስለመሰለኝ ማለት ነው። እሺ፣ ከዛ እዚህ ጋር መጀመሪያ ያየነው lawyer፣ lawyer ማለት ጠበቃ ነው። ጠጋኝ ምንድን ነው? መካኒክ ነው። ሶፋ ሶፋ ነው። ሙዚቀኛ musician ነው የሚባለው። Pilot pilot ነው። ገጣሚ ምንድን ነው? Poem ነው የሚባለው። መምህር teacher ይባላል። ካህን ወይም ቄስ priest ነው። ከዛ አስተናጋጅ waiter ይባላል ማለት ነው። በጣም አሪፍ። እሺ፣ ከዚህ በመቀጠል ሌሎች ቅድም ያየናቸውም አሉ። እሺ፣ እነዚህ እንያቸው። እነዚህ ደግሞ እንደምታዩት coach ምንድን ነው? አሰልጣኝ ነው። ወንጀለኛ criminal ይባላል።
የጥርስ ሐኪም dentist ይባላል። ሐኪም ዶክተር ይባላል። መብራት lamp ነው። Editor አራሚ ነው። መሐንዲስ ኢንጂነር ነው። ገበሬ farmer ነው። ዳኛ judge ይባላል። እነዚህን ያዙ። ከዚህ በመቀጠል እና መጀመሪያ ላይ ያየናቸው ደግሞ እነዚህ ደግሞ የመጀመሪያው አትሌት እንዳልኳችሁ አትሌት ነው። ደራሲ author ነው የሚባለው። ጋጋሪ ምንድን ነው የሚባለው? Baker ነው የሚባለው። ፀጉር ቆራጭ barber ነው የሚባለው። ደላላ broker ነው የሚባለው። እዚህ ጋር በስህተት ነው። እሺ፣ ይሄንኛው በስህተት ነው። ደላላ ነው። በእንግሊዝኛው broker ነው የሚባለው። እሺ፣ ዘራፊ burglar ይባላል። ስጋ አራጅ butcherman ነው የሚባለው፣ butcher። አናጺ carpenter፣ ሹፌር driver ይባላል ማለት ነው። ስለዚህ እነዚህን ቃላቶች አንድ በአንድ ከፊት ወደ ኋላ ወይም ደግሞ ከኋላ ወደፊት እያያችኋቸው የእንግሊዘኛ power ኣችሁን ደግሞ የእንግሊዝኛ አቅማችሁን በየዕለቱ እንድታዳብሩ ለማለት እወዳለሁ። ስለነበረን ቆይታ ከልብ አመሰግናለሁ። ምናልባት ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ደግሞ ቤተሰብ የሆናችሁ like፣ share ማድረጋችሁን የዘወትር ትብብራችሁ እንዲሆን ለማሳሰብ እወዳለሁ። ስለነበረን ቆይታ በድጋሜ አመሰግናለሁ። መልካም ጊዜ፣ መልካም ትምህርት ይሁንላችሁ። ቻው።